በአማራ ክልል በሰሜን ጎንደር ዞን ጭልጋ፣ ቀርቀር፣ መተማና ቋራ አካባቢ መኖሪያውን ያደረገ ህዝብ ነው የቅማንት ህዝብ። በተለይም የቅማንት ህዝብ ረባዳማ የሆነ መልክዓ ምድር ባለውና 251,100 ሄክታር የመሬት ስፋት በሚሸፍነው ጭልጋ ወረዳ በሰፊው ይገኛል። የቅማንት ህዝብ ቅማንት የሚለውን ስያሜ ያገኘው አባታችን ነው ብለው ከሚጠሩት ካም እንደሆነ ይነገራል።
ቅማንት የሚለው በዚህ በአማርኛ ቋንቋ ውስጥ የተፈጠረ አጠራር ነው። ቅማንት ዋናው በራሱ በብሔረሰቡ ግን ከመንታ ነው፣ ካም ማለት ነው። አሁን documented ነው የምናገኘው ከ6000 ዓመተ ዓለም በፊት ነው እና የቅማንት የመጀመሪያ ታሪክ ከአባይ መነሻ እስከ መዳረሻ ባለው የአባይ ሸለቆ ውስጥ ነዋሪ ቀደምት ህዝቦች መካከል ቅማንት ነው።
ከ30 ዓመት በፊት ፍሬድሪክስ ጋምስት ቅማንትን አስመልክተው በጻፉት መጽሐፍ ቅማንቶች በሰሜንና በመካከለኛ ኢትዮጵያ ውስጥ 6000 ዓመታት ከኖሩት ጥንታዊ ህዝቦች መካከል አንዱ እንደነበረም ይገልጻሉ። በመሆኑም የቅማንት ህዝብ የራሱ የሆነ የማንነት መገለጫዎች ያሉት ህዝብ ነው። ከነዚህም ውስጥ አንዱና ዋናው መገለጫቸው ሕገ ልቦና እየተባለ የሚጠራው ሃይማኖታዊ ስርዓታቸው ነው።
አንፈርጉዘው ሻለዝ ከቤ ሆለ ራጃጋር ኪዱዝ ከለካር ኪዱዝነን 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 ኪዱዝነን።
የሕገ ልቦና ሃይማኖት በአብርሃም ዘመን እንደተጀመረ የአካባቢው ሽማግሌዎች ይናገራሉ። ሃይማኖታችን በጽሑፍ የተዘጋጀ ቅዱስ መጽሐፍ ስለሌለውም የሃይማኖታችንን ሕግ በቃል እየወረስን ነው እዚህ ያደረስነው ሲሉም ጨምረው ይገልጻሉ።
ቅማንቶች ቤተ ክርስቲያን አያውቁም፣ ክርስትናም አይጠመቁም። ቅማንቶች ከአዳም ጀምሮ ያለውን ሃይማኖት እየተከተሉ እንግዲህ እስከ ሙሴ ድረስ አብረው ተጉዘው ሙሴ ታቦተ ሕጉን በመቀበሉ ኦሪታዊ ተባለ። እነዚህ ቅማንቶች ግን የጥንቱን ከአዳም መስዋዕት አቤል የሰዋውን አይነት መስዋዕት እየሰዉ አሁንም በቅዱሳን መጻሕፍት ስናይ ካህኑ መልከ ጼዴቅ፣ አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ ሁሉ እነዚሁ እና አባ ወንበር ቅማንቶች የሚከተሉትን ሃይማኖት ይዘው እንደነበረና እነዚህ ደግሞ ያንን ይዘው እስካሁን የሚገኙ ስለሆነ የቅማንት አካሄድ የእምነቱ መሰረት ካዳም ነው።
ደይነስ ድልድል አየስ ብትል ያሸፊን ተድሜስ ለገሻ አንተ ረሰፍሻ አንተ ምቀኘስ ገረሻ አንተ ወዳይት በረሻ ዋውንቴና ደውሻ ጅከኪውስ ወሪክነ ቀለልሻ ለዘመን ተዘመን አሸጋገርሻ እንተ ብርሃን እንተ ትዳር ድቁንሻ ሽማግሌ መጉዛ ኩሪ ጋሻ ድሜ ቀጠልሳ ኩሪ ያዘሳ ቀንዋሳ ዲወርሻ አንሳሌ አሸፊን ናባሆና የገደፋው ሰበው ሰበሰበው ባደሲ ዘመድሻ ጋሱ ላይ ዋሸ።
በዚሁ ሃይማኖት መሰረትም የክረምቱን መግባትና መውጣት ምክንያት በማድረግ ሰኔና ጥቅምት ወር ላይ ከሚደረጉት የጸሎት ስነ ስርዓቶች በተጨማሪም በማህበረሰቡ ዘንድ በተለያዩ ቀናትና አጋጣሚዎችም የጸሎት ስነ ስርዓቶች ይከናወናሉ።
እነዚህ ጸሎቶች የሚካሄዱት ሰኔ፣ ጥቅምት ብቻ ሳይሆን ህብረተሰቡ በዓመቱ ውስጥ ባመቸው ጊዜ ሁሉ የጸሎት ስነ ስርዓት ያደርጋል፣ ያስደርጋል። እንደገና በአባቶቻችን መቃብሮችና በተለመዱ የጸሎት ቦታዎች ላይ ጸሎቱ የሚካሄድበት ጊዜ ጊዜ አለው። ለምሳሌ ክድስቲ የሚባል ጸሎት አለ። ያ በከርከርና በጨንጮቅ እንደገና በእያንዳንዱ መካነ መቃብር በአባቶቻችን መቃብር ላይ በዚህ ጊዜ እየተባለ ጊዜ ተይዞ ይጸለያል። ህብረተሰቡ ዝናብ በወቅቱ ካልመጣለት እግዚአብሔር ዝናብ እንዲሰጠው ይለምናል፣ ያስለምናል።
ለቀረጻ ወደ ቅማንት ባመራንበት ወቅት ወርሃ ሰኔ ስለነበር ማህበረሰቡ የክረምት መግባትን ምክንያት በማድረግ በማህበረሰቡ አጠራር አደሪ ወንበር እየተባለ የሚጠራውን የጸሎት ስነ ስርዓት ለማከናወን ሲዘገጃጁ ደረስን። ቅማንቶች ብዙ የጸሎት ማድረጊያ ቦታዎች ያሏቸው ሲሆን ሁሉም ቦታዎች ታዲያ በደን የተሸፈኑ ናቸው። በአካባቢው መጠሪያም እነዚህ ጫካዎች ደግና ተብለው ይጠራሉ። በእነዚህ ጫካዎች የምንጸልይበት ምክንያት አለን ይላሉ ቄስ አማረ ሙሉነህ።
አናቢው
የአባቶቻችን መካነ መቃብርና አባቶቻችን ሲጸልዩበት በነበረው ጫካ ውስጥ ነው የምንጸልየው። ቦታው የተጠበቀ ስለሆነ በጣም ንጹህ ነው። እንደዚህ ባለ ንጹህ ቦታ ጸሎት ስናደርግም ፈጣሪ ልመናችንን ይሰማናል።
ዝድዊ ይድረዋስ ነው።
የአደሪ ወንበርን ስርዓት ለመታደም የአካባቢው ሰው ባህላዊ አልባሳቱን ለብሶ በቦታው ተገኝቷል። የቅማንት ሕዝብ ወንበር የሆኑት ቄስ ሙሉነህ መርሻ ካባቸውን ለብሰውና ጭራቸውን ይዘው በአርምሞ እየተመለከቱ ተቀምጠዋል። በነገራችን ላይ ወንበሩ የማህበረሰቡ መንፈሳዊና ፖለቲካዊ መሪ ሲሆኑ ወንበር ማለትም የመጠሪያ ማዕረግ ነው።
ሀገር ነው የመረጠኝ። በባህላችን ወንበር የሚመረጠው በልጅነት ነው። እኔም በመንፈሳዊ እውቀት ብቁ መሆኔ ታይቶ ነው ልመረጥ የቻልኩት። አንድ ወንበር ከተሾመ እድሜ ልኩን ህዝቡን እግዚአብሔርንም ያገለግላል። ነገር ግን ስህተት ሲሰራ፣ በተለይ ደግሞ የሃይማኖት ስርዓትን ሲጥስ ከኃላፊነቱ ይነሳል።
ወደ ስነ ስርዓቱ እንመልሳችሁ። በጸሎት ስነ ስርዓቱ የተገኘው ሰው በጫካው ተሸፍኖና ከፀሐይ ተደብቆ የስነ ስርዓቱን መጀመር ይጠባበቃል። ሴቶቹ እንደ ቤታቸው አቅም እንጀራና ጠላ ይዘው በቦታው ይገኛሉ። ለበረከት መስዋዕት የመጣ ከጤፍ የተዘጋጀ የብረት ምጣድ ቂጣ፣ ገብስ ቆሎና ማር ከወንበሩ ፊት ለፊት ተቀምጠዋል። ለበረከት የተዘጋጀውን ማርም በአካባቢው አጠራር ቶፋ ተብሎ በሚጠራው ትንሽዬ የሸክላ ዕቃ እንዲበጠበጥ ይደረጋል። ከዚያም የሃይማኖቱ ዕውቀት ያላቸው ቄሶች ቀጭን በትር ተደግፈው ቅዳሴ ይጀምራሉ።
ኮዘዝታ ኮዘበረገብና ሳወለውታ ሸረኮረታምና ገይዝ ተገይዝ አሰማምሻ ተገይ ችሎት ገይዝ ልቦነ ደየስ ድልድል አየስ ብትል አሸቢን ተቆዘ ተጋ ወረወራ ሰበጋ ጋጋ ቀደመጋ ታገለ ማለጋ።
አቶ ነጋ ጌጤ የቅማንት ሕዝብ ታሪክ በሚለው መጽሐፋቸው በቅዳሴ ውስጥ የሚካተቱት አበይት ነጥቦች ለፈጣሪያቸው በመዝሙር ምስጋና፣ ኪዱስ ምስጋና፣ ለፈጣሪያቸው የሚቀርብ ልመና፣ ሺወን፣ ምርቃት፣ ገውተንና እግዚኦ መሐረነ ሳኩጋላ እንደሆነ ይገልጻሉ። ወንበሩ ቁጭ ብለው ስነ ስርዓቱን ይከታተላሉ። ሴቶችም አብሮ በመቆምና በምርቃት ጊዜ አሜን በማለት ይሳተፋሉ። የቅዳሴው ከዋኝ የሆኑትም ቄሶች ጫማቸውን አውልቀው እየተቀባበሉ በቅማንትኛ ቋንቋ ቅዳሴውን ይቀጥላሉ። ጫማቸውን የሚያወልቁትም ፈጣሪያቸው ልመናቸውን እንዲሰማቸው እንደሆነ ይናገራሉ። በቅዳሴው መጨረሻም በስነ ስርዓቱ ተሳታፊ የሆነው ሁሉም ሰው ወደ ፀሐይ መውጫ ዞሮ ተንበርክኮ በመጸለይ የቅዳሴ ስነ ስርዓቱ ይጠናቀቃል። ወደ ፀሐይ መዞሩም ዘመኑን ብርሃን ያድርግልን የሚል ከአባቶቻችን የወረስነው ልማድ ነው ሲሉ ይናገራሉ ከዋኞቹ። ከዚህ በኋላም ለበረከት ከተዘጋጁት ቂጣና ቆሎ ትንሽ ቆንጠር በማድረግ አንድ ጥግ በመሄድ ብትን ብትን ያደርጋሉ። የዚህንም ምክንያት ስንጠይቃቸው በአይን ለማይታዩት ለአደራና የጀክራንታ ለተሰኙት መላእክት ነው ይላሉ። ከዚህ በኋላ ደግሞ ለመስዋዕትነት የተዘጋጁት በግና ዶሮ ይታረዳሉ።
ዋኔ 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 ሸሸውዳን ግርጊያኒ
ዋኔ ዋኔ።
ይህም ከተፈጸመ በኋላ የዶሮዋ ቆዳ ገና ከገላዋ ሳይገፈፍ አንድ ጭኗ ይቆረጣል። የበጉም እንዲሁ የታችኛው አገጭ ተቆርጦ እንዲወጣ ይደረጋል። ይህም የሚሆነው መላእክቶችን ለማቋደስ ነው።
ማይታዩ ማይለዩ አሉ ነው የምንላቸው የኛ መላእክታኖች። የከረንቲ ግርግሪዮል ይጎ ክብሮ ይባላሉ። ለነሱ ጠብሰን ይሄው እንደዚህ ለመጣል፣ ለማቋደስ፣ ለመርጨት። ጨዋ እንግዲህ ማጣፈጫ ናት። ያው ለጀከረንታ ለግርግሪዮል ይጎ ክብሮ በተጠበሰው ስጋ ቆርጠን ጨዋ ጋር አያይዘን ነው የምንጥለው። ባህላችን እንግዲህ ልምዱ ታባት አባት ታባት አባት እየተወራረሰ የመጣው ልምዱ ባህሉ ይሄ ነው። እንግዲህ ባህሉን ያው አባቶች የወረስነው በጨው ነው የሚወድቀው፣ በምሳና ቅጠል ነው። ሌላ ቅጠል አይወድቅም።
ስጋውን በቢላዋ ቆራርጠውና በጨው ለውሰው በቅጠል በመጠቅለል ወስደው ትልቅ የዛፍ ግንድ ስር ያስቀምጡታል። እርድ የተከናወነበትን ቦታ በመሳም ፈጣሪያቸውንም ያመሰግናሉ።
እንግዲህ ምስጋና ለእግዚአብሔር አዘጋጅተን ነግረናል። እንግዲህ ተመስገን፣ ከመሬቱ ጋር ያስማማ መስገን። እንግዲህ ለምነናልና እግዚአብሔርን መሳም ማለት ነው፣ አግኝተነዋል ማለት ነው። እንግዲህ አሁን እኛ እግዚአብሔርን አግኝተናል፣ ነግረናል፣ እየሳምን ነው። አሁን ከረንቲ ግርግሪዮል ይጎ ክብሮ ማለድሾ ማለድሾ ምስጋን ተኮስመ ኩነይ ሳኹያ ሸቢ ሚምራችሁ ያርገው ያለውን በሙሉ ህብረተሰቡ አሁን ከበረሁርን ተገናንከርን ተነሰ ሳኹያ ሸቢን ማለት እግዚአብሔር የሚምራችሁ ያርገው። ህዌዋ አይዲውዚ ይትንቢ።
የእርድ ስነ ስርዓቱ ከተጠናቀቀ በኋላ ወረብ ሰባት የሚባል ሃይማኖታዊ ውዝዋዜ በዜማ ያቀርባሉ።
ይትንቢ እምርካናል አደራ እምርካናል አርገዊ እምርካናል አደራ።
ወረቡን እንደጨረሱም በማህበረሰቡ ትልቅ ቦታ የሚሰጣቸውን ወንበር ሙሉነህ መርሻን ተጎንብሰው በመሳምና በመመራረቅ እንዲሁም እንደ ቅድሙ ሁሉ ወደ ፀሐይ መውጫ ዞረው በመጸለይና መሬት ላይ ተንበርክከው በመስገድ ቅዳሴውን ያጠናቅቃሉ።
ማዋሰይ ዋስያራ አደራ ዋስነኪዱ ወይት ዋስነ።
ሁሌም የቅማንት ሕዝብ በሰኔ ወር አንዞ ማይርኩ ተብሎ በሚጠራው የጸበል ቦታ ጸሎት ከተደረገ በኋላ በማግስቱ በዚህ ቦታ የቅዳሴ ስነ ስርዓት ይፈጸማል። በስነ ስርዓቱ ላይም መጪው ወቅት ክረምት እንደመሆኑ መጠን ከዚሁ ጋር የተያያዙ ልመናዎችን ነው ወደ ፈጣሪያቸው የሚያደርሱት።
የከረንቲ ግርግሊዮሊ።
የፈጠረን አምላክ ከቅዱሳን ጋር ሆኖ ክረምቱን መልካም ዝናብ በመስጠትና አዝመራና ጤናችንን በመጠበቅ እንዲያሳልፍልን ነው ስንጸልይ የነበረው።
ጥቅምት ተሰለን በእሻሸዊን።
ካቆምንበት እንመልሳችሁ። ወረቡ እንዳለቀም የሥነ ስርዓቱ ተሳታፊ ሴቶች ያመጡት ቂጣ ተቆራርሶ ለስርዓቱ ተሳታፊዎች ይሰጣል። እንዲሁም ጠላው በባህላዊ መንገድ ከቅል በተሰራው ማንቆርቆሪያና መጠጫ ዕቃ ይንቆረቆራል። የወንበሩ መጠጫ ግን ከሌላው በተለየች ከቀንድ የተሰራች የዋንጫ መጠጫ ናት። ከዚህ በኋላም ለመስዋዕትነት የተዘጋጀውን ስጋ ሴቶች ባመጡት እንጀራ በቦታው የተገኘው ሰው በዛው በጫካው ውስጥ ይመገባል። የክረምቱን መግባት ተከትሎ የሚዘጋጀው የጸሎትና የቅዳሴ ስነ ስርዓት በዚህ መልኩ ይጠናቀቃል። በተለያዩ ምክንያቶች በተለያዩ ጊዜያት ከሚከናወኑ የጸሎት ስነ ስርዓቶች መካከል በጥቅምት አጋማሽ ላይ የሚከናወነው አንዱ ነው። የጸሎቱ ርዕስ ጉዳይም ከሰኔው የተለየ ነው።
የሰኔው የቸር ክረምቱን ስጠን፣ መልካም ዝናብ ስጠን፣ መልካም ቡቃያ ስጠን፣ ጠብቀን፣ እኛንም ልጆቻችን ላሞቻችን ሁኔታውን ሁሉ አመቻችልን፣ የቸር ክረምት ስጠን ተብሎ ይጸለያል። የጥቅምቱ ደግሞ እንደዚሁ የተዘራው ፍሬ ጀምሯል። ይህንን ጅምር አስጨርሰህ ፍሬ አስጨብጠን፣ መልካም መባጃ ስጠን፣ ጠብቀን እየተባለ ጌታ የሚለመን መቼም ስጠን ጠብቀን ነው እና እንደዚያ እየተባለ ይጸለያል።
በጥቅምቱ ስነ ስርዓት ከጸሎት በተጨማሪ ችቦ የማብራት ስነ ስርዓት ይከናወናል። የጸሎት ስነ ስርዓቱ ከሰኔ የተለየ ስላልሆነ የችቦ ማብራት ስነ ስርዓቱን ብቻ እናስቃኛችሁ። በበዓሉ ዕለት በየአካባቢው የሚገኙ ወንዶች ችቦ በመያዝና እሳት በማቀጣጠል ደመራው ወዳለበት ቦታ እዮሃ እዮሃ እያሉ ይሄዳሉ።
አይሮ ዳንቻኒ ዳንግመሻ።
በቦታው እንደደረሱ ማልቱ ፊያ አለምቱ እያሉ ደመራውን ከዞሩት በኋላ በእሳት ያቀጣጥሉታል።
ዳንቻኒ ዳንግመሻ ንዋሮ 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 ንዋሮ።
መጀመሪያ ዮሃ የነዋ እንግራሜ ስንገ።
ምናዜም የነበር ነው። መጀመሪያ እንኳን ዋሮ እያልን እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን የዛሬ ዓመት አደረሳችሁ እያልን ሶስት ጊዜ ዞርነ። ከዞርን በኋላ ተኮስን ደመራውን። ከተኮስን በኋላ እየተመገብን በዓሉን ባስመለከተ ያው የደስታ መግለጫ የተለያዩ የመስቀል ዘፈኖችን ተጫውተናል ነው።
ሾና ኮይ ገንጂና እንወሳብ ከነው ስም።
ወንዶች የተለያዩ ጨዋታዎችን እየተጫወቱ እያለ ሴቶች ምግብ ተሸክመው ይመጣሉ። እንደደረሱም እርስ በርስ ይሳሳማሉ።
ወገኖች፣ ወንድሞች ተጓጉዞ ሄዶ መጠየቅ ሳይሆን ይህም በጎጥ ላይ ያበራል፣ ይህም ያበራል፣ አሻግሮ በማየት እነገሌ ደህና ከርመዋል፣ እነገሌ እንዲህ ሆኗል፣ ጎጥ ላይ መብራት እየተደረገ የሚተያዩበት የሚጠያየቁበት ማለት ነው። እንደ ዛሬ ስልክ እንደምንደዋወለው በእግር ከመጓዝ በፊት ይህም ተራራ ላይ ጥቅምት 17 ያበራል፣ ያም ጥቅምት 17 ያበራል። ቆይተው እስከሚገናኙ ድረስ የመተያያ ቀን ነው ማለት ነው።
ስለዚህ ከበብ ብለው ያቃጥላሉ ምናምን።
ይሄም ቤተሰብ ወዚህ ያለ ያቃጥላል፣ ያም ያቃጥላል። እነገሌ ወዚህ ላይ አቃጠሉ ደህና ናቸው፣ እነገሌ እንደዚህ ናቸው እየተባባለ።
ወንዱ ምንድነው የሚያደርገው? ሴቶችስ ምንድነው የሚያደርጉት በዛ ክብረ በዓል?
በዚህ በደመራ በዓል ወንዱ ደመራውን በጊዜ ደምሮ በመንፈቀ ሌሊት እዮሃ እያለ ሂዶ ያቃጥላል፣ መኖሩን ያሳያል። ሴቶቹ ደግሞ ጠላቸውን ቆሏቸውን አዘጋጅተው ሲበሉ፣ ሲጠጡ፣ ሲደሰቱ፣ ሲዘፍኑ ይውላሉ።
ሴቶች ያመጡትን ምግብ ተካፍለውም ይበላሉ።
እንጀራ የሾና የሚባል እንጀራ ፍትፍት፣ እርሚጦ፣ ጠላ፣ ቆሎ፣ ገብስ ቆሎ ሆኖ ይሄ ይመጣል። እነዚህ እርሚጦ እዛው ላይ ደመራው እንደወደቀ እዛው ላይ ነው የሚዘጋጀው። ሌላው ነገር ግን ከቤት ተዘጋጅቶ ቆይቶ ልክ ወደ ደመራ ቦታ ይሄዳል።
የሆነ ነገር ስትጠብሱ አይቻለሁ። ምንድን ነበር የጠበሳችሁ?
ሪፋ በቆሎ።
ከምን እንደሚሰራ? በቆሎ።
በቆሎ ሪፋና እርሚጦ። እርሚጦ ማለት እንትን ነው፣ ቂጣ በቅጠል ሆኖ ቂጣ ተጠፍጥፎ ቅጠል ተከድኖ ያነ ከሳቱ ውስጥ ይበስልና ያነ የበሰለው ነገር ለሆድ ቁርጠት በየዓመቱ ያምጣችሁ የተባለ፣ በየዓመቱ ያደርሳችሁ የተባለ፣ ለሆድ ቁርጠት ጥሩ ነው የተባለ ለወንዶችም ለሴቶችም ለሁሉም ይሰጣቸዋል።
ከዚህ በኋላም በቦታው የተገኙ ትላልቅ ሰዎች ምርቃት ይመርቃሉ።
እንወ አነ ልበ ሸቢን እንወኒክ አነ ይር አነ ጊዜ ሸባ ሸቢን።
ይሄ እንዳበቃም ከእንጨት በተሰራ ገበታ ውስጥ ውሃ በመጨመርና ቅል በመክተት ቅሉን ሙሬ ተብሎ በሚጠራው መጥረጊያ እንደ ከበሮ እየደለቁና በድምጻቸው ዘፈን እያወጡ ይዘፍናሉ። በዚህም መልኩ የበጋውን ወቅት ይቀበላሉ።
የቅማንት ሕዝብ ከነዚህም ውጭ የራሱ መገለጫ ከሆኑ እሴቶች መካከል የዳኝነት ስርዓታቸው አንዱ ነው። ጉዳዩ ገዘፍ በሚል ጊዜ በወንበሩ ዳኝነቱ እንዲመራ ይደረጋል። እንደ ባልና ሚስት ያሉ ጥሎች በሚከሰቱ ጊዜ ግን በሀገር ሽማግሌዎች እንዲዳኝ ነው የሚደረገው። ባል ከሚስቱ በተጣላ ጊዜ ለሽማግሌዎች በመላክ አስታርቁኝ ይላል። ቀን ይቆረጥና ሽማግሌዎች ሁሌም ለዳኝነት በሚቀመጡበት ቦታ በቀኑ ይገኛሉ። ወንበሩም ዳኝነቱን ለመታዘብ በዳኝነቱ ይገኛሉ። ነገር ግን በማስታረቁ አይሳተፉም። ሽማግሌዎቹ እንደተቀመጡ ባልና ሚስት ጥግ ይዘው ለብቻቸው ይጨቃጨቃሉ።
አንቢረ መለይቶ አንጎዞ አናርሞ አናሸ አንታምቤ ወስገርሻ።
ከዚህ በኋላ ሽማግሌዎቹ ባልየውን በመጥራት ምን እንደተፈጠረ ይጠይቁታል። የባልየውንም ሐሳብ ከሰሙ በኋላ የሚስቱ አባት እንዲጠራ ያደርጋሉ። አባትም የልጁን በደል ይናገርና እንዲያስታርቋትም ሽማግሌዎችን ይለምናል። ሽማግሌዎችም ይህንን ከሰሙ በኋላ ምስትየውን ለብቻዋ ጠርተው ምን እንደተበደለች ይጠይቋታል። እሷም የተበደለችውን በሙሉ ትዘረዝራለች።
ይጠጣል፣ ይሰክራል፣ ስራ አይሰራም። እኔ በቃ ቤታችን ችግር አለበት፣ ልጆች ሁሉ በችግር ምክንያት ወጥተዋል። እኔ አልከርምም፣ ይሄር ነኝ፣ ይፍታኝ ነው፣ አልታረቅም፣ አይመቸኝም ነው ስትል ነበር።
ከዛ ምን አሉ ሽማግሌ?
ከዚያ መጨረሻ እባክሽን ክረምት ነው፣ ዛሬ ዝናብ እየዘነበ ነው፣ ልጆቻችሁን አብራችሁ አሳድጉ። ለምንድን ነው በዚህ እንትን የምትል? የለም እኔ አልፈልግም ትላለች። መጨረሻ ያው እምቢ ስትል ቆሙና ለመኗት። ቆሙ በሙሉ ለመኗት። ሲሏት ያው አባትዬ እባክሽ አብረሽ ክረሚ፣ ተስማሙ፣ ልጆቻችሁን አትበትኑ፣ መፋታት ጥሩ አይደለም፣ ልጆች ከወላጆቻቸው ጋር ይለያያሉ፣ አብራችሁ አሳድጉ ልጆችን እና እንደዚህ አይነት ጎዳና ተዳዳሪ እንዳይሆኑ ልጆቻችሁ ይሉ ነበር። ከዛ መጨረሻ ደረጃ ያው እሷ አባትየው እንደዚሁ አይ መቼም ሰው የማይበደል የለም፣ ቢሆንም ለወደፊቱ ጥፋቱ ይታረማል፣ ታረቂ ሰው የሚልሽን ስሚ ብለው ተቆጧት፣ ሸመገሏት። እሺ አለች።
ባልየው በእርቁ ተደስቶ ለሽማግሌዎቹ ምስጋና ያቀርባል።
ኻሳምረዊሊ ሰላጋሬጥሊ እንተ ባድማት ገብረጀጋ ሞጀጉልኮስ ወረሸጋ ትውኖፍኖ እውከ ስደትሊ ድንገተ ሞትሊ ኻሳምረዊሊ ሰላጋሬጥሊ ኒፍዛ ሸቢን ሰፊ መሻገሪያ ጠባብ መዘሪያ ሊያሸቢን ይደራ ገውታ ሸቢን።
ናት ሰንበትሻ ሸቢን ያበ ናይ ሰመው ሸቢን ሽማግሌስ መጉዛ ሸቢን።
አሜን አሜን። ይደራ ገውታ ሸቢን።
ወንበሩም ከመቀመጫቸው በመነሳት ትዳራችሁን ያለምልመው ሲሉ ይመርቃሉ።
እዛ ሽማግሌ ድሜ የሲሳይ ሽማግሌ አገር ገበጋው ሸምን ይናር አገር ወታ አገር ገነት ያው ሸምን ኔቸር።
የእርቁ ሂደት ከተጠናቀቀ በኋላ ጸብ ውስጥ ገብተው የነበሩት ባልና ሚስት ጉዳዩ ለሽምግልና በመድረሱና መታረቃቸው የማይቀር ነገር መሆኑን ቀድሞ ስለሚያውቁ እንጀራና ወጥ እንዲሁም ጠላ አዘጋጅተው ነው ወደ ቦታው የሚመጡት። በመሆኑም የእርቁ ስነ ስርዓት ከተጠናቀቀ በኋላ መጠነኛ ድግስ ይቀርባል። በዚህ መልኩም እርቁ ይጠናቀቃል።
እዚያ መጨረሻ ያው ወደ ሰላም ስለመጣ ያንን እንትን ለማድረግ የግድ እህል ውሃ መቀመስ አለበት። ምግብ ያው እንዲበሉ ተደረገ። ጠላ ይጠጣል። እሷ መጀመሪያ ጠምቃለች፣ ጋግራለች። የመጣው ሽማግሌ ዝም ብሎ እንዳይሄድ አሁን ሲታረቁ እያወሩ እየተደሰቱ እየተመገቡ እየተጫወቱ ናቸው።
ባልና ሚስቱ ነው የሚያመጣው እንደ
አዎ፣ ባልና ሚስቱ ናቸው የሚያዘጋጁት።
ሌላ ሰው ያዘጋጅ።
የቅማንት ሕዝብ ሕገ ልቦና ተብሎ በሚጠራ ሃይማኖታዊ ስነ ስርዓት የሚመራ በመሆኑ የራሱ የሆነ የጾም ስርዓትም አለው።
ጾም በዚህ በበጋው ወር የሚጾሙት አላቸው። በ40 ጾም ውስጥ የሚጾሙት ደብረ ዘይት የሚባል ቀን ይፈስካሉ። ደብረ ዘይት ማለት እንግዲህ በእነሱ እግዚአብሔር ይህን ምድርና ሰማይና ምድርን የፈጠረበት ቀን ብለው ነው የሚያስቡት። እና በዚያን ቀን ወንበሩ በሬ ተጠምዶላቸው አንድ ሾር ያርሳሉ። ገበሬው ደግሞ በጠቅላላ በየአካባቢው ዘንድሮ ሊዘራ ያሰበውን ዘር ቋጥሮ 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 አምጥቶ ያስባርካል። ሌላው ደግሞ ከነሐሴ 1 ቀን እስከ መስከረም 1 ቀን አንድ ወር ከ5 ወይም 40 ቀን ማለት ነው ይጾማሉ። ያ ወራት ደግሞ የኖህ በመርከብ ውስጥ የነበሩበት አሰቃቂና አሳዛኝ አስቸጋሪ ጊዜ ስለነበር እንደ መታሰቢያ አባታችን ኖህ ይጾሙታል። ያው እንግዲህ በዚህ በእኛ ሀገር ጾም ማለት የስጋ ከምግብ ደግሞ የተወሰነ ጊዜ ተገድበ በጸሎትና ምን ይሄ ነው እንግዲህ።
ቅማንቶች የቀብር ስነ ስርዓታቸውም ከሌላው ማህበረሰብ ይለያቸዋል።
ክርስቲያን ካህናቱ ተሰብስበው ጸሎተ ፍትሐት እያደረጉ መስቀል ይዘው ጽንሃ ይዘው ምንድነው ይሄ እንትንም አለ ድባብ ይዘው የቀብሩ ስነ ስርዓት በዚያ መልክ ነው። ቅማንት ግን መስቀል አልተቀበለም። ስለ መስቀል አያውቅም። በሃይማኖቱ ነው የሚኖረው። ያው ወገኖቹ ተሰባስበው ወደ መቃብር ቦታ እያለቀሱ ወስደው ምርግብ የሚባል የአቀባበር ስርዓት አለ። በምርግብ ይቀበራል። መቃብር ላይ እስካሁን እንዳየነው ሐውልት የሚባል ምናልባት አስፈላጊ ቢሆን ቅንጭብ የሚባል ነገር እንዲህ ይተክሉበታል እንጂ ሐውልት አይሰራም። በቅማንት ውስጥ አቆጣጠር አለ። ክብር ይተንቲ የሚባል ነገር አለ። በክብር ያ ቦታ ይባረካል ማለት በክብር ያ ቦታ ቀብር ይጀመርበታል። ከዚያ ይዞ ያ ዙሪያ ስፋት ባለው ሁኔታ ቀጣይ ሰው ስለሚቀበርበት ይጠበቃል። ከከብትም ከሰውም ከተጠበቀ ዛፉ ማደጉ አይቀርም። ትልቅ ደን ይሆናል። እንደዚሁ አሁን እንደምናየው ይከበራል። በዚያ ላይ ሌሎችም ቀብሮች ይቀጥላሉ። ቅዱሳን አባቶቻችን የተቀበሩበት ቦታ ላይ ደግሞ ጸሎት ይፈጸማል። የማይጸለይበት ቦታም አለ፣ የሚጸለይበት ቦታም አለ።
በቅማንት መቃብር ላይ የሟቹ መታሰቢያ ወይም መለያ ይሆን ዘንድ ቁልቋል እንዲተከል ይደረጋል። በእድሜ ቆየት ያሉ መቃብሮች ላይ የተተከለው ቁልቋልም ወታደር ይመስል ተሰልፈው ይታያሉ። በሰሜንና በመካከለኛ ኢትዮጵያ ከሚገኙ ጥንታዊ ህዝቦች መካከል አንዱ እንደሆነ በተለያዩ ጥናቶች የተጠቀሰው ቅማንት የዛኑ ያህልም ቋንቋው ጥንታዊ መሆኑን ጥናቶች ጨምረው ገልጸዋል።
ሸቢን ተማለድሾ አማለድሾ።
ሲኒና ደመረስ ተኮዝ ነው።
ሽኪኒኛ ፓሪስ ቲሮ።
ቋንቋው ከኩሽቲክ የቋንቋ ግንድ የሚመደብ ሲሆን www.ethnologue.com ከተሰኘው ድረገጽ ባገኘነው መረጃ መሰረት 3181 ያህል ተናጋሪዎች አሉት።
በአካባቢያችን ያሉትን አገሮች ስም ስንጠራ በቅማንትኛ ወይም በአገውኛ ቋንቋ የተመዘገቡ ናቸው። ለምሳሌ ትግሬ ብንል ሰው ሳይመጣ ማለት ነው። አዎ። እንደርታ ብንል ሰው መጣ ማለት ነው። ምሳሌ ነው። አሆሲም የውሃ ሹም ማለት ነው። አክሱም የሚለው ስም አሆሲም የውሃ ሹም ማለት ነው። ኋላ ጥቂት ቆይቶ ደግሞ ከሽማግሌ ዳኞች መቀመጫነት አልፎ የመንግስት መቀመጫ ሲሆን ደግሞ ተኮስም ደኛ የዳኛ መቀመጫ ሆነ አክሱም። ሌላው ደግሞ አይዲዋ በደህና አለፉ፣ በደህና አለፉ።
ትግሬ ሰው ሳይመጣ ብለናል። ኤርትራ ደግሞ ሰው አልመጣም ነው።
ማንነቱም ሆነ የማንነቱ መገለጫዎች ጥንታዊ እንደሆነ የሚነገርለት የቅማንት ማህበረሰብ አሁን አሁን የማህበረሰቡ መገለጫ የሆኑ እሴቶችም እየተሸረሸሩ ይገኛሉ። በመሆኑም በቅማንት ማህበረሰብ በፊት ጀምሮ ሲከወኑ የቆዩት ስርዓቶች አሁን ድረስ እየፈጸሙ የሚገኙት የማህበረሰቡ አባላት በቁጥር አነስተኛ ናቸው። ለዚህም እንደ አንድ ምክንያት የሚነሳው የጋብቻ ሁኔታ ነው።
አንዳንዴ ሃይማኖቱ ጠንካራ ሰዎች ይዘውት ይጓዛሉ። በእምነታቸው የጸኑ ሰዎች ላይቀለበሱ ይችላሉ። ሌላው ግን ጋብቻ ደግሞ የግድ ነው። አንድ የቅማንት ልጅ ሚስት ሲፈልግ ያ እሱ ያለበት የሃይማኖት ተቋም እየጠበበ እያነሰ የቤተ ዘመድ ስብስብ ሲሆንበት ጋብቻ ከቤተ ዘመድ ውጭ በመሆኑ የግድ ከቤተ ዘመድ ውጭ ሂዶ ሚስት ማምጣት ይጠበቅበታል።
ወንበር ሙሉነህ መርሻ የማህበረሰቡ ወንበር ሆነው ማገልገል ከጀመሩ ብዙ ዓመታትን አስቆጥረዋል። በወንበርነታቸው ዘመንም በሕገ ልቦና ይመሩ የነበሩ ብዙ ቤተሰቦቻቸው ከዚሁ ስርዓት ውጪ ሲሆኑ ተመልክተዋል። በአሁኑ ሰዓትም የሕገ ልቦና ስርዓቱንም የሚፈጽሙ ሰዎች ቁጥር አነስተኛ ነው። ይሁን እንጂ ወንበር ሙሉነህ መርሻ ጠብቀውት የኖሩትን ሃይማኖትና ባህላቸውን ለማስቀጠል ሲሉ የወንበርነታቸውን ማዕረግ ለልጃቸው ሊያለብሱ አስበዋል።
እኔ ገና ልጅ ሳለሁ ነው የተመረጥኩት። ከተመረጥኩ 71 ዓመት ሆኖኛል። ልጄ አማረ ሙሉነህ የወንበርነቱን ቦታ ይተካኛል ብዬ አስባለሁ። በእርግጥ የኔ ምርጫ ነው እንጂ የሚመርጠው ህዝብ ነው። ነገር ግን ጥሩ የሃይማኖት እውቀት ስላለው ይመርጡታል ብዬ አስባለሁ።
እኛም በቅማንትኛ ቋንቋ ይደርገው ታሼቢ በማለት ያሰቡት እንዲሳካ እንመኛለን።
ዋኔ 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 ሸሸው ዳንግርጊያኒ ዋኔ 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 ሸሸው ዳንግርጊያኒ ዋኔ ዋኔ ጎንደር ዳንግርጊያኒ ዋኔ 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 ሸሌ ዳንግርጊያኒ ዋኔ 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 ወንዘ መርኮደኒ ዋኔ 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 ዳንግርጊያ ሸንጋኒ ዋኔ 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 ገንደው ዳንግርጊያኒ ዋኔ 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 ወንዘ መርኮደኒ ዋኔ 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 ዋኔ። ዋኔ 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 ጎንደር ዳንግርጊያኒ ዋኔ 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 ጎንደር ዳንግርጊያኒ ዋኔ ዋኔ ጎንደር ዳንግርጊያኒ ዋኔ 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 ሽሬ ዳንግርጊያኒ ዋኔ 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 ወንዘ መርኮደኒ ዋኔ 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 ገንደው ዳንግርጊያኒ ዋኔ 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 እንተ